ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። የዛሬ መረጃ እጅግ በጣም አስቸኳይ መረጃ ነው። በሳውዲ አረቢያ ለምትገኙ እህት ወንድሞች እንግዲህ አዲስ እና በጣም አስቸኳይ መረጃ አለ። ይህም መረጃ እንግዲህ የሳውዲ አረቢያ መንግስት ለአንድ ሳምንት በድጋሚ lockdown አድርጓል። Lockdown ሲባል እንግዲህ ማንኛውም የአየር በረራ ለአንድ ሳምንት እንዲታገድ ሆኗል። እንደዚሁም ደግሞ የየብስ ማለትም የየብስ ማለት የመርከቦች የመሳሰሉትን ሊሆን ይችላል። እንደዚሁም ደግሞ የ normal የመኪናም ሊሆን ይችላል። እንግዲህ አገሪቷ ላይ ምንም አይነት ከውጭ እንዳይገባ ለአንድ ሳምንት አግዳለች። ይህ የሆነበት ምክንያት እንግዲህ አዲስ የኮሮና ቫይረስ በመከሰቱ ነው። እንግዲህ እንደ መረጃው መሰረት የሳውዲ መንግስት ይህንን መረጃ አውጥቷል። በተመሳሳይ መልኩ በሳውዲ የሚገኘው የኢትዮጵያ ኤምባሲም የኢትዮጵያውያን በሳውዲ የሚገኙ ዜጎች በሙሉ ጥንቃቄ እንዲያደርጉ መግለጫ አውጥቷል። ይህም እንግዲህ ሳውዲ አረቢያ በእንግሊዝና በአውሮፓ ህብረት ውስጥ መታየት የጀመረውን አዲስ መልክ ያለው የኮሮና ቫይረስ ስርጭትን ተከትሎ በወሰደችው የጥንቃቄ እርምጃ መሰረት የዓለም አቀፍ በረራዎችን፣ የባህርና የየብስ ትራንስፖርቶች ለጊዜው ለአንድ ሳምንት ታግደዋል። ስለዚህም ውድ የቶም ቲዩብ ቤተሰቦች ምናልባት ምንድነው ልትሉ ትችላላችሁ። እንግዲህ ሁላችንም እውነት ነው ምንድነው ማለታችን የማይቀር ነው። ምክንያቱም already አሁንም ያለነው በወረርሽኝ ውስጥ ነው። የኮሮና ቫይረስ ከተከሰተ እንግዲህ ለረዥም ጊዜ lockdown ማድረግ አድርገው እስካሁን ድረስ በ lockdown ውስጥ ካሉ ሀገሮች ውስጥ ሳውዲ አረቢያ ትመደባለች። Flight ቢኖርም ነገር ግን እንደምታውቁት ነው on off የሆነ flight ነው። አንዳንዴ ይከፍታሉ፣ አንዳንዴ ይዘጋሉ። ነገር ግን አሁን ደግሞ completely ዘግተውታል። ይህም የሆነበት ምክንያት አዲስ የኮሮና ቫይረስ በ UK ወይም በእንግሊዝ በመታየቱ ምክንያት ነው። እንግዲህ እንግሊዝ በዋናነት ይህ የቫይረስ ቢታይም ነገር ግን በሌሎች ሀገራትም ታይቷል ነው የተባለው። በኔዘርላንድ፣ ዴንማርክ፣ አውስትራሊያ እንደዚሁም ደቡብ አፍሪካ ውስጥ ይህ አዲስ የኮሮና ቫይረስ ታይቷል። ይህ አዲስ የኮሮና ቫይረስ እንግዲህ አሁን ካለው የኮቪድ-19 የበለጠ 70% በቀላሉ የመተላለፍ chance አለው ነው የተባለው። እንግዲህ ይህን ራሱ እኛ መቋቋም ከብዶናል። እንደምታውቁት በጣም ከባድ ነው። የኮሮና ቫይረስን የ face mask በማድረግ፣ sanitize በማድረግ፣ እንደዚሁም ደግሞ የተለያዩ social distance በመጠበቅ በተወሰነ መልኩ ለመቋቋም ወይም ደግሞ ነገሩ እንዳይስፋፋ እንግዲህ ይህ ነው መፍትሄው። ነገር ግን እንደዚህም ሆኖ እንደምታውቁት በርካቶች ሚሊዮኖች ተይዘዋል። በርካቶች እንግዲህ ሞተዋል። እጅግ በጣም ብዙ ቁጥር ያላቸው እንደዚሁም ደግሞ ብዙዎች አገግመዋል። ነገር ግን ይህ እንግዲህ 70% አሁን ካለው የኮቪድ-19 የበለጠ የመተላለፍ ኃይል አለው ነው የተባለው። ስለዚህም UK እንግሊዝ ይህንን ነገር መቆጣጠር አልቻለችም። ስለዚህ በዚህ የተነሳ ሳውዲ አረቢያ እንግዲህ ለአንድ ሳምንት ሙሉ ለሙሉ flight ኦችን አቁማለች። በነገራችን ላይ ሳውዲ ብቻ ሳትሆን አብዛኛው የአውሮፓ ሀገራት ከ UK ከእንግሊዝ ወደ ሀገራቸው ምንም አይነት flight እንዳይካሄድ አቁመዋል። ምክንያቱም በዚህ የኮሮና ምክንያት በጣም ከባድ የሆነ አዲስ ነው የተባለው እንግዲህ። ስለዚህም ውድ የቶም ቲዩብ ቤተሰቦች በጣም ጥንቃቄ ማድረግ አለባችሁ። በእርግጥ እንግዲህ እንደዚህ አይነት emergency ወይም ደግሞ አደጋዎች ሊባል ይችላል ወይም ደግሞ እንደዚህ አይነት አጣዳፊ ነገር ሲመጣ በአንድ ጊዜ ነው የሚወሰነው። ብዙ ነገሮች ህይወት እንግዲህ እንደምታውቁት ነገ ምናልባት ወደ ሀገር ቤት ለመሄድ ትኬት ቆርጦ ሻንጣችሁን አዘጋጅታችሁ ready የሆናችሁ ምናልባትም የቶም ቲዩብ ቤተሰቦችም ልትኖሩ ትችላላችሁ። የምታውቋቸውም ሰዎች በእርግጠኝነት ይኖራሉ። ምክንያቱም በየቀኑ ወደ ሀገር ቤት የሚሄዱ የሚመጡ ሰዎች አሉ። ስለዚህም እንግዲህ ይህ መረጃ አድርሷቸው፣ ምክንያቱም በጣም አስቸኳይ መረጃ ነው። ሰዎች ተዘጋጅተው ትኬት ቆርጠው suddenly ይህ ነገር እንግዲህ በአጋጣሚ ወይም ደግሞ ሳያሳውቁ የሳውዲ መንግስት ይህንን ነገር announce አድርጓል። ወይም ደግሞ ለአንድ ሳምንት ምንም አይነት flight እንደማያደርግ፣ ወደ ሀገሪቷ ምንም አይነት plane እንደማይገባ፣ በየብስም ሊሆን ይችላል፣ በ normal በመኪና ማለት ነው። አንዳንድ ጊዜ ከዚህ ከዱባይ ሊሆን ይችላል፣ ከተለያዩ ሀገሮች እንግዲህ border ኣቸው ቅርብ ስለሆኑ የተለያዩ መኪናዎች ይገባሉ። እነዛም እንዳይገቡ ነው የከለከለችው፣ እንደዚሁም flight። ስለዚህ በዚህ መሰረት የኢትዮጵያ አየር መንገድም ወደ ሳውዲ ለአንድ ሳምንት ምንም አይነት በረራ አያደርግም ማለት ነው። ስለዚህ ውድ የቶም ቲዩብ ቤተሰቦች ለምታውቋቸው ሰዎች በሙሉ ንገሯቸው። ይህ መረጃ አሁን የወጣ መረጃ ነው። ማታ ነው መረጃውን የሳውዲ መንግስት ያሳወቀው። ስለዚህም በዚህ ይሄ መረጃ የሌላቸው ሰዎች ደግሞ እንደምታውቁት እንግዲህ ሄደው ትኬት ሊቆርጡ ይችላሉ። ትኬት ሲቆርጡ የተለያዩ travel agency ዎች ምናልባትም ለቢዝነሳቸው ሲሉ ዝም ብለው ሊቆርጡላቸው ይችላሉ። አንዳንድ ነገሮችም ይኖራሉ። እንግዲህ ሰዎች ገንዘብ ሊያወጡ ይችላሉ፣ ሊደክሙ ይችላሉ። ስለዚህ ሳይደክሙ ገንዘባቸውን ሳያወጡ እንግዲህ ያለውን ነገር please share አድርጉላቸው። በዚህ አጋጣሚ ትኬት የቆረጡም ካሉ ደግሞ ከኢትዮጵያ አየር መንገድ ጋር መነጋገር ይኖርባቸዋል። ምክንያቱም ደግሞ በራሳችሁ ችግር አይደለም ይሄ ነገር extend የሆነው። ስለዚህ ምናልባትም የኢትዮጵያ አየር መንገድ ጋር በመነጋገር በቀጣይ ምንም አይነት ገንዘብ ጭማሪ ሳትከፍሉ በራሱ ትኬት የምትጠቀሙበትን ነገር መነጋገር ይኖርባቸዋል። ምክንያቱም ከዚህ በፊት የኮሮና ቫይረስ በተከሰተበት ወቅት ልክ እንደዚህ lockdown ሲያጋጥም የኢትዮጵያ አየር መንገድ already እድል ሰጥቶ ነበር ለበርካታ፣ እስከማስታውሰው እንግዲህ ያለምንም ቀነ ገደብ በማንኛውም ሰዓት ያንን ትኬት አሳይተው ወደ ሀገር ቤት እንዲሄዱ እንደዚህ አይነት ፍቃድ ሰጥቶ ነበረ። ምናልባትም አንዳንድ ጊዜ ደግሞ ብሩ ከጨመረ ደግሞ የተወሰነ እዛ ትኬት ላይ ብር ጨምረው እንዲሄዱ እንደዚህ አይነት እድሎችን ሲያመቻች ስለነበረ በዚህ አጋጣሚ ምናልባትም ትኬት የቆረጣችሁ ካላችሁ በቀጥታ አየር መንገድ ticket office በመደወል እንግዲህ ያለውን ነገር በማሳወቅ ስለ ትኬታችሁ ሁኔታ መነጋገር ትችላላችሁ። ይሄ ትኬት ለቆረጣችሁ ነው። በዚህ አጋጣሚ ግን ትኬት ያልቆረጣችሁና ምናልባትም በዚህ ሳምንት ለመሄድ አቅዳችሁ ተዘጋጅታችሁ ላላችሁ ደግሞ ያለው እንግዲህ ይሄ ነው። ለአንድ ሳምንት ሳውዲ አረቢያ ሙሉ ለሙሉ flight ቷን ዝግ ስላደረገች ፕሮግራማችሁን adjust ማድረግ ይኖርባችኋል፣ ማስረዘም ይኖርባችኋል። ስለዚህ ያለው ይሄ ነው፣ ለአንድ ሳምንት ነው። ምናልባትም ከአንድ ሳምንት በኋላ ይህ ነገር ያነሱታል፣ ወደ normal ይመለሳል ወይስ ደግሞ መልሰው ያራዝሙታል የሚለው ነገር እስካሁን የተገለጸ የለም። አዲስ ነገር ሲኖር ግን መጥቼ ማሳውቃችሁ ይሆናል። በዚህ አጋጣሚ እንግዲህ በዩናይትድ አረብ ኤምሬትስ የምትኖሩ ውድ የቶም ቲዩብ ቤተሰቦች እስካሁን ምንም አይነት በዩናይትድ አረብ ኤምሬትስ መንግስት ምንም የተነገረ ነገር የለም በዚህ ቫይረስ ዙሪያ። ምናልባትም አዲስ ነገሮች ካሉና ልክ ሳውዲ የወሰደችውን አይነት እርምጃ የሚወስዱም ከሆነ ምናልባት መረጃውን ማደርሳችሁ ይሆናል። ሌሎች እንግዲህ የገልፍ አገራት በኦማንም ሊሆን ይችላል፣ በቤሩት፣ በሌሎች እንግዲህ በኩዌት፣ በኳታር፣ በተለያዩ እንግዲህ ያላችሁ እስካሁን ምንም በዚህ ጉዳይ ላይ በዚህ በአዲሱ የኮሮና ቫይረስ ዙሪያ ምንም የተባለ ነገር የለም። አዲስ ነገር ካለ ግን የየሀገራቱ የሚወስዱትን እርምጃና ምን አይነት ጥንቃቄ ማድረግ እንዳለባችሁ እንደዚሁ የመጣው መረጃውን ማድረሳችሁ ይሆናል። ግን በዚህ አጋጣሚ እንግዲህ ሁላችሁም ጥንቃቄ ማድረግ ይኖርባችኋል። እንግዲህ ሳውዲ ይህንን ውሳኔ ስትወስን በቅርቡ ከእነዚህ የአዲሱ የኮሮና ቫይረስ ከታየባቸው አካባቢ ለሚመጡ ሰዎች እንግዲህ መልሰው እነዚህ ሰዎች quarantine እንዲያደርጉ፣ የተለያዩ ምርመራ እንዲያደርጉ አድርገዋል። ስለዚህ እናንተም ውድ የቶም ቲዩብ ቤተሰቦች ጥንቃቄ ማድረግ ይኖርባችኋል። በተለይ እንደገለጽኩት ከአውሮፓ ሀገራት የመጡ ሰዎች ጋር ስራችሁ የሚያገናኝ ከሆነ በጣም ጥንቃቄ አድርጉ። በአጠቃላይ እንግዲህ አሁንም ዞሮ ዞሮ በወረርሽኝ ውስጥ ነው ያለነው በኮሮና ቫይረስ፣ በዛ መዘናጋት የለባችሁም። ስለዚህ ጥንቃቄ አድርጉ። ሌላው እንግዲህ ቅድምም እንዳልኩት እንደ ቤልጅየም እንደዚሁም ኔዘርላንድ ምንም አይነት በረራ ከእንግሊዝ ወይም ከ UK የሚባሉት ሀገራት ማለት ነው ወደ ሀገራቸው እንዳይገባ ከልክለዋል። ሌሎችም እንደዚሁ የከለከሉ አሉ። ከዚህ ጋር ተያይዞ እንግዲህ አንዳንዶች እየጠየቁ ያሉት ምናልባትም አሁን የወጣው vaccine ወይም ደግሞ የኮሮና ቫይረስ ይከላከላል ተብሎ እየወጡ ያሉ የተለያዩ ክትባቶች አሉ። ከአሜሪካም ከቻይናም እዚሁ በምንኖርበት በዩናይትድ አረብ ኤምሬትም በርካታ ሰዎች በመውሰድ ላይ ይገኛሉ። ነገር ግን ይህ ክትባት አሁን አዲስ ለመጣው እንግዲህ የኮሮና ቫይረስ ዘር ነው። ይሄም ነገር ግን ከባድ ነው የተባለው። ስለዚህ ለሱም ያገለግላል አያገለግልም የሚለው ነገር እስካሁን ምንም አይነት የተባለ ነገር የለም። ነገር ግን በያላችሁበት ጥንቃቄ አድርጉ። ውድ የቶም ቲዩብ ቤተሰቦች ያለው መረጃ ይሄ ነው። ሳውዲ አረቢያ ለአንድ ሳምንት ምንም አይነት flight አገሯ እንዳይገባ በ flight በ plane ም ሊሆን ይችላል፣ በየብስም በባህርም በማንኛውም ዘግታለች ማለት ነው። እንደዚሁም ይህ በሽታ በዋናነት እየተስፋፋ ያለው በአውሮፓ ሀገራት ነው።
ጥንቃቄ አድርጉ። አዲስ መረጃ ካለ መጥቼ የማደርሳችሁ ይሆናል። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። ነገር ግን በጣም መረጃው አንገብጋቢና አስቸኳይ ስለሆነ ለሌሎች please share አድርጉላቸው። አመሰግናለሁ።